ቆንጆ location ልኬልሻለሁ እኮ ቶሎ ነይ እንጂ። እንደተለመደው ቀብረር ነው ማረግሽ።
ምን ውስጥ ነው የቀጠረኝ? Location ተሳስቼ ባልሆነ። እንዴ እዚህ ምን ትሰሪያለሽ? አንቺ ነሽ እዚህ ምን ትሰሪያለሽ?
ፈታ ነው የምናደርጋችሁ ዛሬ። ይበላል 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 አንተ ማፈር ይበላል አንተ ማፈር ይበላል በላ አፈር በላ መራሬ ፈታ ያደርግናችሁ።
እንዴ በዚህ ነው የምታዝናኑ?
ምን ነው?
እዚህ ማጥ ውስጥ ከምትከቱን 16ኛውን የበርሜል ፌስት አትጋብዙንም ነበር?
ገና ሶስት ናት እንዴ?
ምንድነው ገና ነው የምትሉት? የአሁኑ ቅዳሜ ጳጉሜ
ማርታ፣ እናንተ ግን ያማችኋል። ሰዓቴ ነው እዚህ ጋር ቆሜ ሳንኳኳ ያማችኋል። ሰው እዚህ ደግሞ መጥቶ ማረፍ አይችል። ምናችሁ ነው? ምናችሁ ነው? ምን የሆነ ነገር እየሸተተኝ ነው።
ኧረ እኛ ምንም አልደበቅንም።
ምንም አልደበቅንም። አንቺ ለምንድን ነው የማታወሪው?
ኧረ ወንድ አልደበቅንም።
ወንድ አልደበቅንም። አሃ እንዴ ምንድን ነው? ምንድን ነው? ልቤ ምን አይደለ? ኧረ ተይ ግን ተይ በእናትሽ በምታምኚው በሁሉም ባትሉኝ።
ላገኛት ነው ዛሬ አፌ ከተፈታ ካጠገቧ ስደርስ ካልገታኝ ውበቷ ከራሴው አንደበት ልትሰማኝ ጓጉታ እየወደደች አለች ቃል ሰስታ ላገኛት ነው ዛሬ አፌ ከተፈታ ካጠገቧ ስደርስ ካልገታኝ ውበት
ወይኔ ቸኮሌቱ!
ወይኔ ደብዳቤው! አሎ ወይ አባብዬ፣ በእርሶ መጀን በእርሶ መጀን የኔ አባት በ highway ነው ደብዳቤው የደረሰኝ። እንዴ እጄ ገብቷል አልኩት እኮ። ምን ያደርጋል ከሶስተኛ ክፍል አቋርጬ የፈረስ ቂጥ እያጠብኩ ነው የምተዳደረው። ያውቃሉ እርሶ። እደውልሎታለሁ እደውልሎታለሁ አባብዬ። አይ አለመማሪ አለመማሪ ዛሬ ነው የቆጨኝ።
እንዴት ናችሁ? ሰላም ነው?
ሰላም።
ይቅርታ ከክፍለ ሀገር ደብዳቤ ተልኮልኝ ነበረ፣ ማንበብ ስለማልችል ትተባበሩኛላችሁ?
ችግር የለም።
መስማትም ስለማልችል ትንሽ ጮክ ብለሽ ብታነቢልኝ።
እሺ።
ቸኮሌት እስከዛ እንብላ። ሴቶች ትወዳላችሁ።
Thank you.
እንብላ። አትወጂም?
እሺ ላንብብልህ። ለጤና እንደምን አለህ የኔ ልጅ? በአይነ ስጋ ከተያየን ሰንበትበት ብለናል። ናፍቆቱ ቢረታብኝ ይህንን ደብዳቤ ለመላክ ተገደድኩኝ። ያዘዝከኝን ስራ በብልቃጥ ለመላክ ቢቸግረኝ ከደብዳቤው ጋር አብሬ በላኩት ቸኮሌት ነገሩን ሁሉ ፈጽሜዋለሁ።
እሺ።
ልጄ ግን ተጠንቀቅ፣ ፈጽሞ ይሄንን ደብዳቤ ሆነ ቸኮሌት ከምትወዳት ልጅ በውጭ እንዳትቀምስም እንዳታነብም።
እሺ።
ምክንያቱም ይሄ ደብዳቤ ያነበበ ሆነ ቸኮሌቱን የቀመሰች ሴት ከአንተ ጋር የመተኛት አባዜ ይይዛታል። አደራ። ወይኔ ቸኮሌቱ!
ወይኔ ደብዳቤው! ተረጋጊ እናትዬ። በስመ አብ ከአንቺ ጋር ነው የምተኛው? ማነው? እንዴት እሺ ይለኛል? እሺ ቆይ ተረጋጊ፣ ተረጋጊ። እሺ
በእናትህ አስቁምልኝ። እኔ እንደዚህ አይነት ነገር
ተረጋጊ። በቃ እንደዚህ እኔ እንዴት ነው እሺ የሚታዘዝልኝ? እሺ እናቴ፣ እሺ እዛ ጋር prank ነው።
ምናምን እበልጠዋለሁ ምናምን ብለህ ታወራለህ።
አንተ ወደዛ።
እኔን በሰው አንተ እኔ እኮ አንድ ሰው እኮ ራሱ እኮ አይገፋኝም እኮ። ሰውን ጠይቅ።
ይጠይቅ። ይኸው እዛ ጋር ስፖርተኛ አለ።
አባ።
Body builder።
ወይ ወይ።
የኔ ነው የእሱ ሰውነት ነው በጣም ፍልጥ ማለት ነው።
ወይ ሰውነት እኮ የሚለካው
Focus እግር ጋር፣ እግር ጋር ላውልቅ ላውልቅ። ይኸው።
አንተ ተው ተው።
ይሄ ሰውነት አይተኸዋል?
ሰውነት እኮ አዳምጡኛ።
ይሄን አይተኸዋል?
ሰውነት የሚለካው በጀርባ እኮ ነው። ኑ እስኪ ና ጀርባ አለ ና ና።
ጀርባ ትላለህ።
ጀርባ ዝቅ በል። ሰውነት በጀርባ ነው የሚለካው። ና ያንተን ጀርባ ሊለ ና። ምን ና ና ና ሊል እንጂ።
ጀርባ የለኝም። ጀርባ የለኝም።
እንዴ ምን ሆኖ ነው? አሁንማ አናግረዋለሁ። ቆይ አንተ ምን ፈልገህ ነው? ወንድሜ ምን ፈልገህ ነው?
ያበረ ነው።
ዘንባባን የገጨ መኪና አለ። በምን መኪና ነው የገጨው? በፊት በቃ ይሄማ ከዘንባባው ጋር ተቻችሏል። በቃ ሰውየውን በታክሲ ወደ ቤት ላኩት። እንደው አለቃ እዛ አየር አለ እንዴ? እዚህ እኮ ምንም አየር የለም። ወይ ሌላ ቦታ ቀይሩኝ። እንደው ዛሬ አየርም የለም እንዴ? እንዴ እንዴት ነው የሚሮጠው? አንተ በዚች በቅቅል የምታክል መኪና እንዴት ነው የምትሮጠው?
አይደለም እኮ አለቃ፣ ሚስቴ ያ ነገር መጥቶባት ስራ ልትሄድ ብላ በሄደችበት ሁሉ በራስ መተማመንና ምቾት የሚሰማት ጊፍት መሬትን ብቻ ካደረገች ነው።
አንተ ግን ፍጥነት አንተ ራስህ የመጣብክ ነው የምመስለው። አሁን መንጃ ፍቃድ አምጣ።
ምን አጠፋው? ምን ልቀጣ ነው?
መንጃ ፍቃዱን ብቻ አምጣ፣ እኛ መቅጫ አናጣም።
ምን ነው?
ምነው ጭራሽ በመኪና መንጃ ፍቃድ ቪትስ ትነዳለህ? የቅቅሌን አምጣውን።
ወዬ።
የሰፈር ቶማስን አወቅከው?
ቶሚ ሸፋፋው እና እሱም ማያውቃል እንዴ? ትጠይቀኛለህ?
ቤቲን ለጠለጣት።
ለጠለጣት?
አ።
አይ ቶሚ።
ደበደባት። ለጠለጣት።
ደበደባት ነው እንዴ? እሱ ሴት ልጅ ስለመታው እንደሆነ መስሎህ እንዴ? እንዴት አንተ ዝም ትለዋለህ? አይተዋል ሲመታት።
አንተ አሁን እኔ መጠይቀን ስማ።
ሴት ልጅ ስለመታ ማንም ወንድ አይባልም።
አንተ ስማ እንዴ፣ እቤት ይኖራል አይኖርም?
ይኖራል። ሄደና አፍንጫው ላይ እንቁም። ና።
እኔ እሄዳለሁ። እኔ እሱ ጋር እሄድለታለሁ። እኔ እቀጠቅጠዋለሁ። አንተ ልልክህ ነው።
ልልክ ነው?
አ።
ምንም ልከኝ።
ልልክህ ነው።
ማን?
አንተን የልጆች ዕቃና ኤሌክትሮኒክስ ገዝተህ ትመጣለህ።
ትላለህ እንዴ?
ለእሱ ነው እሄዳለሁ።
እሺ እኔን ከምልከኝ ለምን ከ Play Store ከ App Store ላይ ኩታ application አውርደህ የተለያዩ የስፖርት እቃዎች፣ የልጆች እቃዎች፣ የመኪና ላይ እቃዎች፣ አዎ፣ የውበት መጠበቂያ እቃዎች፣ ኤሌክትሮኒክስ የሌለ ነገር የለም።
ኤሌክትሮኒክስ አለ?
Free delivery ያላቸው።
ዋጋ እንዴት ነው?
ክልልም ይልኩላል። በጣም ተመጣጣኝ ዋጋ ነው። ከፈለክ ቀድመህ ትከፍላለህ፣ ካልፈለክ ደግሞ እቃው አንተ ጋር ሲደርስ።
አንተ አንድ ወዳጄ ምን የመሰለ መነጽር እንደገዛልኝ።
የታየኸው?
የታየኸው? የታየኸው? ጠረኑ ያስታውቃል። አንተ ምን ሆነህ ነው? አቤት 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 አቤት! ዛሬ ደግሞ ገበያም የለም።
የለም የለም እኮ የለም።
እንዴት ዋላችሁ?
እንዴት ዋልሽ እህቴ? ደህና ነሽ? አለን አለን። ውይ
አቤት እንደዚህ
ተካፈሉት። እሺ።
በወጣ ይተካ፣ በወጣ ይተካ እናቴ።
ኪስሽ ይሙላ።
እኔ እናት ስንት ሰጠች?
ስንት ሰጠች?
አንተ አንድ ሰጠች።
አንተ ደግሞ በስራ ሰዓት እንደው ቀልድ ትወዳለህ። ስንት ሰጠች?
የምን ቀልድ ነው የምትወደው? አንተ አንድ ሰጠች።
ሰውዬ ዘንድሮም ለቀሽ ወይ ነው እንዴ? ስንት ነው የሰጠች? ተናገር አሁን።
ለምን ጀመርክ እንዴ? ለአንተ አንድ ሽርር ያደረገችልህ።
ከኔ ጋር ጸብ ነው እንዴ የምትፈልገው? ሰውዬ ትሰጠኛለህ አትሰጠኝም?
አንተ ኧረ ከዛሬ ጀምሮ ነገር ረብሽ አምጣው ብሬ።
ኧረ ለአንተ ጆሮ ግንድህን ለመዝለገልህ መሰለኝ።
ታርፋለህ። ይኸውልህ ስማኝ፣ የምታርፍ ከሆነ
አሁን ግማሹን ብር ታካፍል።
አምጣው ብሬን አምጣ።
አካፍለኝም።
አምጣ ብሬን።
መጨረሻ ችጋራም ቤተሰብ ይኸውልህ፣ ስማ፣ ሙጀሌ ሲመጣ መጀመሪያ የበላው የእሱን አባት የመጨረሻ።
እንዴ ጭስ ኧረ አይባልም። አንቺ
ባለፈው ጭዌ ተመልሷል። Father ከዕለታት አንድ ቀን ምን አለ በሚል ተመልሷል።
እንዴ ጭዌ እሷ ጭዌ እንዴ ይመችሽ።
አንተ አገባ።
ኧረ ጭስ።
የባለፈውንም አሽትተዋል፣ አኮርንሷል። አይገባም እሱ።
እንዴ ሁሌ እኔን ignore። ኧረ መግፋት፣ ኧረ ጭስ ይደብራል።
አንተ ነህ ይግባ ምናምን።
ያሳዝናል።
እሺ ግባ፣ ጀምር፣ ገብተሃል፣ ግባ።
በቃ ከኔ አንድ ቀን ማለት እቤት ሁኜ father መጣ።
እሺ እስታይ። እሺ
ለ2 ደቂቃ ምናምን ነገር ካፈጠጠብኝ በኋላ ማለት ምን ብለኝ ጥሩ ነው፣ አንተን የወለድኩ ቀን ነው ህይወቴ የተበላሸው አለ። ቆይ ምን እኔ ውለደኝ ብዬ
አለምሽ አለምሽ አይዞሽ፣ አይዞሽ።
ኧረ ይለያሉ ያንተ father።
ይኸው ይለያሉ ይላል። እኛም ጋር ተመሳሳይ ነው። አንተ ፍታ።
ኧረ ጭስ እሺ።
ስማ፣ እሺ የኔ ልግባ። ይኸውልህ ልጅ ነህ ታጠፋለህ።
እሺ።
አጠፋሁ። ጀርባዬን በጉማሬ አለንጋ፣ ሽንጤን እንዲህ በሳማ፣ እንዲህ የፊጥኝ አስሮ በቀበቶ በርበሬ ሚጥሚጣ ያላጠኝ ነገር የለም።
እሺ እሺ
ከዛ እንዲህ ተደርገ መቼስ ታለቅሳለህ።
እሪ ነው።
አለቅስኩ። ምን ቢለኝ ጥሩ ነው? ዋጥ አርቃት።
እንዲህ
ድጋሚ ከመጣው እንደ ቅድሙ ነካክቻለሁ። አልጨረስኩም። አንድ አለኝ። አምስተኛ ክፍል እያለሁ ወደ ስድስት እንዳልፍ አመቱ ሙሉ አስጠናኝ። ከዛ ወደኩ። እሱ እስከ ስንት ቢማር ጥሩ ነው? እ? አልተማረም።
ኧረ father ሽ ግን ኧረ እኔን ላጫውታችሁ። የሆነ ጊዜ class ውጤት ዝቅ አለብኝ ማለት ነው። Father ምን ቢቀጣኝ አሪፍ ነው? ሁለተኛ ሲኒማ በወስድ አላለኝም።